በነጮች መስከረም 7 እስከ 8 ባለው ጊዜ በሀበሻ አቆጣጠር ጳጉሜን 1ና 2 ወይም ዛሬና ነገ የዘንድሮ የዳይመንድ ሊግ የፍጻሜ ጨዋታ ይካሄዳል። በስዊዘርላንድ ዙሪክ ነው ቦታው። ከተለያየ አትሌቲክስ የስፖርት አይነት የተውጣጡ አትሌቶች የዳይመንድ ሊግ ሻምፒዮና ለመሆን ይፋለማሉ። ኢትዮጵያውያንም በዛሬው ውድድር እጅግ ተጠባቂ ፉክክር ያደርጋሉ። ይህን ውድድር ያሸነፈ ኢትዮጵያዊ 30 ሺህ ዶላር ያገኛል። በዙሪክ በሚካሄደው የዋንዳ ዲኤል የፍጻሜ ውድድር 47 የአፍሪካ አትሌቶች፣ 19 ከኬንያና 16 ከኢትዮጵያ የአልማዝ ዋንጫና የ30 ሺህ ዶላር ሽልማት ለማግኘት ይፋለማሉ። በሚገርም ሁኔታ በተለየ ደግሞ ሁለት ኢትዮጵያውያን ለዚህ ሽልማት አንገት ለአንገት ተናንቀዋል። በታሪክ በዚህ ዳይመንድ ሊግ አንጸባራቂ ድል ያስመዘገቡ ሌሎች አትሌቶችም እነማን እንደሆኑ አድዋ ሚዲያ አጭር መረጃ አዘጋጅቷል። Like፣ share፣ subscribe በማድረግ የኢትዮጵያ እግር ኳስና የአትሌቲክስ መረጃዎችን እንድታገኙ እንጋብዛለን። የዘንድሮ የዙሪክ ዳይመንድ ሊግ እጅግ በጣም ተጠባቂ ነው። ከሽልማቱ በላይ የሚፋለሙ አትሌቶች እጅግ ስመጥርና በተለያዩ የውድድር መስኮች ላይ ስኬታማ ውጤት ያስመዘገቡ ናቸው። የዓለም ሻምፒዮኗና የዓመቱ ባለፈጣን ሰዓት በዳይመንድ ሊጉ ይገናኛሉ። ሁለቱም ኢትዮጵያውያን ናቸው። ይህ ማለት ዛሬ ምሽት ላይ የዓመቱ ምርጥ የ5000 ሜትር ሯጭ ይለያል ማለት ነው። የዓለማችን የ5000 ሜትር የዓመቱን ፈጣን ሰዓት በ2022 ኦሪገን ዩጂን ዳይመንድ ሊግ ላይ 14 ደቂቃ ከ12 ሰከንድ በመሮጥ ያስመዘገበችው አትሌት እጅጋየሁ ታዬ ከኦሪገን የዓለም አትሌቲክስ ሻምፒዮና በ5000 ሜትር ለሀገሯ ወርቅ ካመጣችው ጉዳፍ ጸጋይ ጋር ተገናኝተዋል። ይህ ፉክክር በተለያዩ መገናኛ ብዙሃን ዘንድም ገና ከወዲሁ ሽፋን እያገኘ ነው። እጅጋየሁ ታዬ ለኦሪገኑ የዓለም ሻምፒዮና በ5000 ሜትር በአንደኛ ደረጃ ተመርጣ ነበረ። በ10,000 ደግሞ በሁለተኛ ደረጃ ተመራጭ ነበረች። አትሌቷ በሁለቱም ርቀት ሰዓት ስላለኝ በሁለቱም ርቀት ሮጣለሁ ብላ ጠይቃ ተፈቅዶላት ወደ ውድድሩ ሄዳ ነበረ። በኋላ ግን በ10,000 ሜትር ውድድር ላይ የስድስተኛ ደረጃን በማግኘቷ ምክንያት በ5000 ሜትር አትደግሚም ተብላለች። ከዛም በምትኳ በ5000 ሜትር ተጠባባቂ የነበረችው ጉዳፍ ጸጋይ ነበረች በ1500 ሜትር ለሀገሯ ብር ስላመጣች በሚል በ5000 ሜትር እንድትደግም የተደረገው። ጉዳፍም በ5000 ሜትር ወርቅ ለሀገሯ ማምጣቷ የሚታወስ ነው። ሁለቱ ጀግና አትሌቶች ዙሪክ ዳይመንድ ሊግ ላይ ተገናኝተዋል። ዛሬ ለ30 ሺህ ዶላር ይፋጠጣሉ። ማን ያሸንፋል? እስኪ ሀሳብ አስተያየታችሁን አስፍሩልን። ጉዳፍ ጸጋይ የ5000 ሜትር የዓለም ሻምፒዮና ክብሯን በጭራሽ ማስነካት አትፈልግም። የዓመቱ የርቀቱ ንጉስ መሆን ትፈልጋለች። እጅጋየሁ ታዬ ደግሞ በርቀቱ በዓመቱ ልዩ ነበረች፣ ባለፈጣን ሰዓትም ነች። ነገር ግን የዓለም ሻምፒዮናው ጉዳይ አንገብግቧታል፣ አበሳጭቷታልም የሚሉ አስተያየቶች እየተሰጡ ነው። ስለዚህ የዳይመንድ ሊጉ የዓመቱ አሸናፊ ለመሆን ሜዳው ላይ የሚከፈለውን መስዋዕትነት ሁሉ ትከፍላለች እንጂ ከጉዳፍ ጋር አይላቀቁም የሚሉ አስተያየቶች በኢትዮ ራነርስ የፌስቡክ ገጽ ላይ ተንጸባርቋል። ዛሬ ከምሽቱ 1 ሰዓት ከ30 ላይ የዓመቱ ምርጥ 5000 ሜትር ሯጭ ይለያል። በውድድሩ ሀዊ ፈይሳና ፋንቱ ወርቁም ይፋለማሉ። ዛሬ የሚካሄደውን የዙሪክ ዳይመንድ ሊግ አስመልክቶ ጉዳፍ ጸጋይ ትናንትና በሰጠችው መግለጫ በኦሎምፒክ ወርቅ ሜዳሊያ ሳላገኝ ወደ ጎዳና ሩጫ አልገባም ብላለች። ዛሬ በ5000 ሜትር ጉዳፍ ከሲፋን ሐሰን ጋር የሚያደርጉት ፉክክርም ይጠበቃል። በጥር 1989 ዓ.ም የተወለደችው ጉዳፍ ጸጋይ ደስታ ኢትዮጵያ የመካከለኛና የረጅም ርቀት ሯጭ ነች። የ2020 ቶኪዮ ኦሎምፒክ የነሐስ ሜዳሊያ በሴቶች 5000 ሜትር አሸናፊ ነበረች። በዓለም አትሌቲክስ ሻምፒዮና ዘንድሮ በ1500 የቤት ውስጥ የዓለም ሪከርድ ባለቤት ነች። ይህ ከ20 ዓመት በታች ክብረ ወሰን ያስመዘገበችበት ውድድር ነው። በ17 ዓመቷ የ2014 የዓለም ጁኒየር ሻምፒዮና የ1500 ሜትር የብር ሜዳሊያ አሸናፊም ነበረች። በ2014 የዓለም የቤት ሻምፒዮና ላይ ሀገሯን በርቀት ወክላለች። ሁለገብ ሯጭም ነች። በበርሚንግሃሙ ዳይመንድ ሊግ አትሌት ጫላ ባዩ በ3000 ሜትር መሰናክል ባሸነፈ ጊዜ ጉዳፍ ጸጋይ ደግሞ በ1500 ሜትር ሁለተኛ ደረጃ በመያዝ ውድድራቸውን አጠናቀው ነበር። ጉዳፍ በ1500 ሜትር ውድድር የራሷን ምርጥ ሰዓት 3 ደቂቃ ከ54 ሴኮንድ ከ38 ማይክሮ ሴኮንድ በማስመዝገብ የነሐስ ሜዳሊያ አሸናፊ መሆኗን እናስታውሳለን። ትውልደ ኢትዮጵያዊቷ ሲፋን ሐሰን በውድድሩ ሁለተኛውን የወርቅ ሜዳሊያ ለሆላንድ ስታሸንፍ ኬንያዊቷ ፌት ኪፕዬጎን የብር ሜዳሊያን ወስዳለች። ከዚህ ቀደም የ5000 ሜትር ሴቶች የፍጻሜ ውድድር ኢትዮጵያውያኑ ፀሐይ ገመቹ አራተኛ፣ ፋንቱ ወርቁ ስድስተኛ እና ሀዊ ፈይሳ ስምንተኛ በመሆን ማጠናቀቃቸውም ይታወሳል። ፋንቱ ወርቁ፣ እጅጋየሁ ታዬና ሀዊ ፈይሳ በዛሬው ውድድርም ተሳታፊ ናቸው። ለአሸናፊነትም የሚጠበቁ ጎበዝ ሯጮች ናቸው። የ2022 ዳይመንድ ሊግ በእንግሊዝ በርሚንግሃም ከተማ መካሄዱ ይታወሳል። በዚህ 5000 ሜትር የሴቶች ሩጫ ውድድር ኢትዮጵያን አትሌቶች ከአንደኛ እስከ ሶስተኛ ያለውን ደረጃ በመያዝ አጠናቀው ነበረ። በዛው ዳዊት ስዩም 14 ደቂቃ ከ47 ሴኮንድ ከ15 ማይክሮ ሴኮንድ በመግባት ውድድሩን በቀዳሚነት ስታጠናቅቅ፣ ዛሬ የምትፋለመው አትሌት ሀዊ ፈይሳ በ14 ደቂቃ ከ48 ሴኮንድ ከ94 ማይክሮ ሴኮንድ በሆነ ሰዓት ሁለተኛ ደረጃን ይዛ ነበረ። እንዲሁም ዛሬ ሌላኛዋ ተጠባቂ አትሌት ፋንቱ ወርቁ በ14 ደቂቃ ከ49 ሴኮንድ ከ68 ማይክሮ ሴኮንድ በመግባት ውድድሩን በሶስተኝነት አጠናቀው ነበረ። ዛሬም ይህ ፉክክር ትኩረት ስቧል። በዛሬው በወንዶች 5000 ሜትር ሰለሞን ባረጋ፣ ዮሚፍ ቀጀልቻ፣ በሪሁ አረጋዊና ጥላሁን ኃይሌ ይሳተፋሉ። በእናንተ እሳቤ የዳይመንድ ሊግ ዋንጫን ዛሬ ማን ያሸንፋል? ግምታችሁን አስቀምጡ። እኛ መረጃዎችን እንቀጥል። ትውልደ ኢትዮጵያዊቷ አትሌት ሲፋን ሐሰን ዛሬ ፈታኝ መሆኑ አይቀርም። ሲፈን ባለፈው ዓመት በትውልደ ኢትዮጵያዊቷ አትሌት ለተሰንበት ግደይ ሪከርዷ በ2 ቀን ልዩነት ውስጥ መነጠቁን እናስታውሳለን። ከዛ በኋላ በእንደዚህ በጣም በተቀራረበ የቀናት ልዩነት ሁለት የዓለም ሪከርድ መስበር ማለት የ10,000 ሜትር ውድድር ምን ያህል ተወዳጅ ርቀት መሆኑን የሚያመላክት ነው። እንደዚህ አስደሳች ውድድሮችን ሰዎች እንዲያዩ ከመንገር ውጭ ሌላ የምለው አይኖርም። ስለዚህ ግሩም ስኬት ለተሰንበት ግደይ መብቃቷ እንኳን ደስ ያለሽ እላለሁ። ትልቅ ስኬት ነው። ይህን ስኬት እንደምታደርግ አውቅ ነበረ። ስለሆነም በዚህ አጋጣሚ እንኳን ደስ ያለሽ ለማለት ፈልጋለሁ። ባመጣሽው ውጤትም በጣም ደስተኛ ነኝ። ለተሰንበት ጥሩ አትሌት ናት። እሷ ችሎታ እንዳላት ይህንም እንደምታሳካ አውቅ ነበረ ስትል ገልጻ ነበረ። ይሁንና ሲፈን በ22 የኦሪገን አትሌቲክስ ሻምፒዮና ላይ ድል ሳይቀናት ወደ ስዊዘርላንድ ተመልሳለች። ቢሆንም በጣም ጎበዝ የምትባል አትሌት ነች። በ22 ቶኪዮ በ5000 እና በ10,000 ወርቅ ያገኘች ድንቅ አትሌት ናት። በ2015 በ1500 ሜትር፣ በ2019 በ1500 ሜትር እና በዛው ዓመት በ5000 ሜትር ማሸነፍ የቻለች ታታሪ፣ አዳማ ተወልዳ ለስዊዘርላንድ የምትሮጠው ሲፋን ሐሰን። አሁን ደግሞ በዚህ የዳይመንድ ሊግ ውድድር በታሪክ እነማን ኢትዮጵያውያን ጥሩ ውጤት አስመዝግበው ነበረ፣ ስማቸውን በአትሌቲክስ መዝገብ በደማቁ ያጻፉ እንዲሁም ሞቅ ደመቅ ያለውን ሽልማት የወሰዱ አትሌቶችን እንንገራችሁ። በ2010 እና በ2011 በ5000 ሜትር የማነ መርጊያ ማሸነፍ ችሏል ዳይመንድ ሊግ ውድድርን። በ2012 የኔው አላምረው፣ በ2015 ዮሚፍ ቀጀልቻ፣ በ2016 ሀጎስ ገብረ ሕይወት ዳይመንድ ሊግን አሸንፈዋል። እንዲሁም በ2018 ሰለሞን ባረጋ፣ ባለፈው ዓመት ደግሞ በሪሁ አረጋዊ ባለድል ነበሩ። በ800 ሜትር ወንዶች መሐመድ አማን በ2012 አሸንፏል። ከአንድ ዓመት በኋላ በ2013 ማለት ነው መሐመድ አማን በድጋሚ ማሸነፍ ችሏል። በነገራችን ላይ መሐመድ አማን በአትሌቲክስ ሻምፒዮና ለኢትዮጵያ በ8000 ሜትር ወርቅ በማምጣት ታሪክ ያስመዘገበ አትሌት ነው። እስካሁን ድረስ ይህንን ማድረግ የቻለ የለም። በ800 ሜትር ከመሐመድ አማን ውጭ ወርቅ ያመጣ የለም። ለዛም ነው መሐመድ አማን የት ጠፋ ሲሉ በርካቶች የሚጠይቁት። በ3000 ሜትር መሰናክል ጌትነት ዋለ በ2019 በዳይመንድ ሊግ ድል ተቀዳጅቷል። በሴቶች ደግሞ መሰረት ደፋር በ5000 ሜትር በ2015 ማሸነፍ ችላለች። ገንዘቤ ዲባባ በ2015፣ አልማዝ አያና በ2016 አንጸባራቂ ድል ማስመዝገብ የቻሉ ኢትዮጵያውያን አትሌቶች ናቸው። በዙሪክ በሚካሄደው የዋንዳ ዴል የፍጻሜ ውድድር 47 የአፍሪካ አትሌቶች ናቸው በነገራችን ላይ የሚሳተፉት። 19ኙ ኬንያውያን ናቸው፣ 16ቱ ኢትዮጵያውያን ናቸው። ይህ የሚያሳየው ኢትዮጵያን በዘርፉ ምን ያህል ተፎካካሪ መሆናቸውን የሚያሳይ ነው። ይህን ውድድር የሚያሸንፉ ከሆነ የአልማዝ ዋንጫና የ30 ሺህ ዶላር ሽልማት ያገኛሉ። በውድድሩ ተጠባቂ ተብለው የተለዩ አትሌቶች በ1500 ሜትር በሞናኮ በ3 ደቂቃ ከ50 ሴኮንድ ከ37 ማይክሮ ሴኮንድ የጨረሰችው ኬንያዊቷ ፌዝ ኪፕዬጎን በሴቶች ተጠባቂ ነች። ኢትዮጵያዊቷ ጉዳፍ ጸጋይ ከአንድ ወር በፊት በፖላንድ በድርቤ ወልተጂ መሸነፏ ይታወቃል። ይህን ተከትሎ ወደ ቀደመ አቋሟ ትመለሳለች ወይ የሚለውም እንዲሁ አነጋጋሪ ነው። በጉጉትም እየተጠበቀ ነው። ኬንያዊ ቲሞቲ ቼሩዮት በዳይመንድ ሊግ አራት የዳይመንድ ዋንጫ በማግኘት በታሪክ የሚስተካከል የለም። ነገር ግን በቅርቡ ካሳየው አቋም በመነሳት ዘንድሮ ተፎካካሪ የሚሆን ወይም ደግሞ በዚህ ዘርፍ የማሸነፍ እድሉ ጠባብ ነው እየተባለ ነው። ውድ የአድዋ ሚዲያ ቤተሰቦች፣ እናንተስ ምን ትላላችሁ? ኢትዮጵያን በዛሬው ምሽት ምን የሚያሳኩ ይመስላችኋል? ሀሳብ አስተያየታችሁን አጋሩን። እኛ የኢትዮጵያ አትሌቲክስ እና የእግር ኳስ መረጃዎችን በየወቅቱ እንነግራችኋለን። ይህ ውጤት እንደደረሰም የአሸናፊዎችን ከአለፈ ታሪካቸው ጋር በማገናኘት ወደ እናንተ የምናደርስ ነው የሚሆነው። የዛሬን አበቃን። ቻው ቻው።